እንኳን ሰራሁላችሁ ብትይ ትካጃለሽ ወይም ይክድሻል። ገባሻ? ስለዚህ ትፈርዳላችሁ። በሰው አትፍረዱ፣ አይፈረድም። አንቺ ለእናትሽ ፎቅና ምድር ሰርተሽላችሁ ምናልባት የእህት እናት፣ ወንድም ልጆች ይኖራሉ፣ ይካፈሉ፣ ይወስዳሉ። አንቺ ባዶሽን ትቀሪያለሽ። አረብ ሀገር። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? የቻናሌ ተከታታይ በመላው ዓለም ለምትገኙ ውድ ኢትዮጵያውያን እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ለቤቴ አዲስ ለሆናችሁ like፣ comment፣ share፣ ሀሳብ አስተያየት አስቀምጡልኝ እቀበላለሁ። እንዲሁም ነባሮች ለ share፣ ለ comment፣ ለሀሳብ ለአስተያየት ለምትሰጡኝ ከልብ አመሰግናለሁ። ሁላችሁም ክበሩልኝ። ዛሬ ደግሞ በአዲስ ርዕስ ከች ብለናል። ሁሌም ያው አዲስ ነው ለእኔ፣ ለእናንተም ያው አዲስ ነው እና ዛሬ የመጣሁበት ብዙ ሰዎች አረብ ሀገር ስንኖር ብዙ ነገር የምንቀያየር ልንቀያየርም እንችላለን። ቤተሰብ ቀይረን ደግሞ ራሳችንን መቀየር፣ ቤተሰብ ሳንቀይር ደግሞ ራሳችን ልንቀየር ራሳችንንም ልንተካ እንችላለን። ብዙ መስዋዕትነት ከፍለን በስደት ደግሞ ሁነን ደግሞ ሳይሳካልን ደግሞ ባዶ እጃችንን ምንገባም አለ። ለነሱ መልስ ይዤ መጥቻለሁ። ዛሬ ያመጣሁላችሁ ቪዲዮ እሙ ሰኪና ከ11 ዓመት በኋላ እናቷ ጋራ ተገናኝታለች በሰላም። እና commentator ኦች አስቀምጥላችኋለሁ። ብዙ commentator ኦች ብዙ መልስ የምትሰጡ ማለት ነው። የእናቷን ቤት ለምን አልቀየርሽም የሚል ቪዲዮ አለ። እሱም ቪዲዮ መጀመሪያ እናንተ እኔ የታየኝ ደስታው እንጂ ቤቱ አይደለም። እስቲ እናንተ ቪዲዮውን እዩና ሀሳብ ስጡበት። ሁላችሁም ታች comment አሁንም በድጋሜ አብራችሁን ቆዩ። እሺ ተመልሼ መጥቻለሁ። እንግዲህ ቪዲዮውን እንዳያችሁት የእናቷን ደስታ ተካፍላለች። እናት ደስ ሲላት ልጇን ከ11 ዓመት በኋላ ስታገኛት ስሜቱን ማናችሁም ሰዎች ይናፍቃቸዋል። የእናትን ሽታ ልጅን ማግኘት እናት ደስታ በጣም ያስደስታልና እኔ የታየኝ እናቷ ደስታ እንጂ ላይ ቅራቅንቦ ምናምን ወይም የቤት ማማር አንዳንዴ ማለት ነው። ብዙ የአረብ ሀገር ሰዎች ስደት ስንመጣ ብዙ መስዋዕትነት ይከፈላል፣ ብዙ ችግርን ያሳልፋሉ። እሷ ቤት ለቤተሰቦቿ ባትሰራ ግን ራሷን ተክታ ሁለት ሁና ሂዳላታለች። አንዳንዴ ስታስቡት እናንተ ንብረት ኑሯችሁ የደላ ቤት ሰርታችሁ እኮ ያለ ልጅ እየተቀመጣችሁ አላችሁ። ቤተሰቦቻችሁን ብትቀይሩ የእናንተን ሕይወት ባዶ አድርጋችሁታላችሁ። እድሜያችሁን የበላችሁ እድሜያችሁን የጨረሳችሁ አላችሁ። በስንት በሽታ ተሰቃይታችሁ የተቀመጣችሁ አላችሁ። እሷ ግን ምናልባት እናንተ ውስጧ ላትረዷት ትችላላችሁ። ምናልባት የላዩን እያያችሁ ምናልባት እነሱ ከተማ ሰርታላቸው እሷን ሳትረዱ comment ኦች ለምንድን ነው የምትቸኩሉት? ምናልባት እሷ ሰርታ ይሆናል ቤት አይደለም 11 ዓመት በ4 ዓመት እንኳን አይደለም ፎቅና ምድር ባትሰሩ በግንብ ባትሰሩ የጭቃ ቤት 80 ዚንጎ ቆርቆሮ ማንም አያቅተውም። ገባችሁ? ስለዚህ አይደለም YouTuber ናት። YouTuber ደግሞ 30 ምናምን በላይ subscribe ያላት ናትና አይደለም ለእናቷ ቤት ይቅርና ብዙ ነገር ታደርጋለች ብዬ እገምታለሁ። ግን እናንተ ላዩን አይታችሁ መፍረድ ቢቀር ይሻላል። ስለዚህ እናቷ ያለች ገጠር ነው፣ አይታችኋል። የሚበሉትን ማር ማለት ነው። ያ ማር ከተማ ላይ ብትገቢ አታገኙትም። ከተማ ላይ ብትገባ አታገኘውም። ምክንያቱም ነፃ አይደለም። ብዙ መስዋዕትነት አድርገው ነው። ስንት ገጠር fresh ነገር የሚበሉትን ከተማ ላይ ተቀምጠሽ የደላ ቤት ሰርተሽ ፎቅና ምድር ሰርተሽ ብታኖሪያት እናት አባችን ምናልባት ውስጧ normally ላይሆን ደስተኛ ላትሆን ትችላለች። ግን የሙሰኪና እናት ግን ውስጣቸው በደስታ በድህነታቸው ፍቅር እንዳለ ተረዱ። አንዳንዴ ቤታችሁና ንብረት ሲሞላችሁ እናንተ ደስተኛ ይመስላችኋል። ያማረ ቤትና ያማረ ውበት ቢኖርሽ ውስጥሽ ምስቅልቅል ይወጣል ላይ ያላችሁ ከስንት አንዳችሁ ማለት ነው። እና የላይ ደስታ የእናንተ በቃ ዘላለማዊ ኑሮ ነው የሚመስላችሁ። ቤት ስላማረ ፍቅር ያለ ይመስላችኋል። አትመኙት። የድሃ ቤት ብዙ ንጹህ ፍቅር አለው። ስለዚህ ድህነትን እያያችሁ ብዙ የሆነ ነገር comment የምትሰጡ፣ ለምንድን ነው 11 ዓመት ተቀምጠሽ ለምንድን ነው ለእናትሽ ቤት ያልቀየርሽ? አይታችኋል። ምናልባት እሷ ቀይራ ሊሆን ይችላል። ብዙ በቲክቶክ ሀሳብ ስትሰጡ አይቻለሁ። ዩቲዩብም እንደዚሁ ሀሳብ ስትሰጡ፣ ግን እኔ የተሰማኝን ያህል፣ እኔ ግን ደስታዋን የተሰማኝ እናቲቱ ማለት ነው። እናቷ ምን ያህል ደስታ እንደተሰማት፣ ምክንያቱም 11 ዓመት በህይወት ሁለት ሁና ስትገባላት ደስታ ነው እንጂ እሷ ንብረት ግን አላየንም። ምናልባት እናንተ ልታፍሩበት ሚዲያ ላይ ወጣችሁ የተናገራችሁ፣ አሁን እኔ ለአባቴ የሰራሁለት ቤት አለ፣ ግን መግባት አይፈልግም። ገባችኋ? አንዳንዴ ስናስበው እኛ እንድንጨነቅባቸው እኛ እንድንለወጥ ነው እንጂ የእኛን ንብረት የማይፈልጉ አባቶች አሉ። አሁን እኔ አባቴ ቤት አለኝ፣ ግን አይፈልግም። ምክንያቱም የኛ ልጆች አሉ፣ ወደ ሶስት ልጆች ከሌላ የሚወለዱ ልጆች አሉና ለልጆች የራሳቸውን እንዲሰራላቸው እንጂ የሚፈልጉ እኔ ከሰራሁት ቤት እዶ እንዲገባ አይፈልግም። አሁን ቤቱ በሙሉ ክራይ ነው ያለ የኔ ቤት ማለት ነው። እና ያለ ከድሮ ቤታችን ከራሳችን መኖሪያ ቤት ነው ያለው። ግን ላዩን ስታዩ ውስጡ የላዩ ቆሻሻ የውስጥ ቆሻሻ ነው ብላችሁ አትገምቱ ሰውን ማለት ነው። እና ሁሉንም ስታዩ በአንድ አይናችሁ ደስታንና ፍቅርን ነው መስማት ያለባችሁ። ከዛ ቦታ ላይ ማየት ያለባችሁ ምን ያህል ፍቅር እንዳለ፣ ምን አይነት ደስታ እንደሚሰማቸው ብቻ እናንተ ማየት ነው እንጂ የሚገባ ምን ዝባዝንቢ ያሰጣጣችሁ። ቆንጆ ቆንጆ የመሰሉ ልጆች ትሰጣለች። ግን አረብ ሀገር ላይ ተቀምጠሽ እያንዳንድሽ ህይወትሽንና እድሜሽን በልተሽ ተቀምጠሽ ሀገር ቤት ስትሄጂ የሰራሽው የእናት አባትሽ ቤት እንኳን ሰራሁላቸው ብትይ ትካጃለሽ ወይም ይክድሻል። ገባሻ? ስለዚህ ትፈርዳላችሁ። በሰው አትፍረዱ፣ አይፈረድም። አንቺ ለእናትሽ ፎቅና ምድር ሰርተሽላቸው ምናልባት የእህት እናት ወንድም ልጆች ይኖራሉ፣ ይካፈሉ፣ ይወስዳሉ። አንቺ ባዶሽን ትቀሪያለሽ። አረብ ሀገር ይህን ያህል ለፍቼ ይህን ያህል ሳይሰጡኝ ቀሩ፣ አባቴ ካደኝ፣ እናቴ ካደችኝ፣ እድሜ እንደዚህ ጨርሼ ልጅ እንኳን ሳልወልድ እንደ ሚዲያ ላይ ስንት ነው ስትብኝ የምትውይ? እንዲሁም ጀግና ናት። ለምንድን ነው አረብ ሀገር ላይ ስትመጡ ቤተሰብ ሳትቀይሩ ልጅ የምትወልዱ? እውነትሽን ነው። እና እንደ አንቺ ገና የኔ አባት የአንቺ እናት ገና ፎቅና ምድር እስኪደርስ ባለሽ በእድሜሽ እይታለሽ ድረስ ትረጃለሽ። የሚፈልጉትን ነገር ታደርጊያለሽ። ያንን ካደረግ ቀሪው ያንቺ ህይወት ነው። ገባሽ? ስለዚህ ገና ያሁን አሁን ማለት 2000 ላይ በኋላ የመጣ ነው። በአረብ ሀገር ከ2000 ዓመት እውነት ነው የምላችሁ ቤተሰብን እየረዱ እራሳቸውን መቀየር የሚፈልጉ ጀግና ናቸው። ስለዚህ ሙሉውን ግዴታ ቤተሰብ ላይ መስዋዕትነት ለአባቶች ለቤተሰብ ብዬ ነው የመጣው፣ እኔ ለአባቴና ለእናቴ እንዲቀየሩ ብዬ ነው የመጣው። እውነትሽን ነው እንዴ? እነሱም እኮ ሰርተው ይቀየራሉ። አንቺሳ የመጣሽበት ዓላማ ህይወትሽን፣ እድሜሽን፣ የአንቺ እህት ጓደኞችሽ፣ የትምህርት ቤት ጓደኞችሽ ወልደው አንቺ እንኳ እድሜሽ እየሄደ እዚህ አረብ ሀገር ግርድና ቆይተሽ ከ3 ከ4 ዓመት በኋላ ቤተሰቦችን ረድተሽ ድጋሚ ቤተሰቦችሽም አንቺ ስትልኪ ሁሌም የአንቺን እጅ ነው የሚጠብቀው። ስለዚህ የምትልኪበት ሰዓትና ጊዜ መኖር አለበት። የምትረጅበት ሰዓትና ጊዜ መኖር አለበት። ስለዚህ እሙ ሰኪና ቤቷ የእናቷ ቤት አላማረምና አልረዳችም ለማለት አትቸኩሉ። ምክንያቱም ምናልባት ያማረ ቤት ሰርታ ከተማ ሊኖር ይችላል። ያሉበት ዓለም ገጠር ላይ ነው። እንደምታዩት የእግር ጉዞ መንገድ የሄዱበትንም አይተናል። ምናልባት እነሱ ከተማዋ ያሉበት ንብረት አዝመራ ያለበት ቦታ ስለሆነ አትፍረዱ። እኔ ይመስለኛል ይኖራታል እንጂ አይኖራትም የሚለው ግምት የለኝም። ምክንያቱም ምናልባት አንድ የድሮ እናት አባቶች ከተማን አይፈልጉም። እኔ ብዙ ጓደኞች አሉኝ። ከተማ ገጠር የነበሩ ከብት ንብረት ነገር ያላቸው በጎች፣ ፍየሎች ምናምን ያላቸው መሬቶች ያላቸው ጥለው ከተማ ለመግባት ይከብዳቸዋል። የከተማ ኑሮን ስለማይለምዱ ስለማያዩት እጅ ወደ አፍ ኑሮ አይወዱም። ሰርተው መለወጥ ነው፣ ከተማ ማውደልደል ነው ሙያቸው እና እኔ ይኖራታል ብዬ ነው የምገምት። ግን commenter ኦች ብታርፉ ይገባል። ምክንያቱም ያልሆነ ሀሳብ አትስጡ። ከቻላችሁ እንኳን ደስ አለች እናቷን ደስታ እንደዚህ ፈገግታ ስታዩ ደስታ ነው። እኔም ብሄድ ብዙዎች አላችሁ እናታችሁ የናፈቀቻችሁ ብዙ እንደዛ ስለሆነ እሷ የእናቷን ደስታ ነው። እኔ እንደ ማንኛውም ሀሳቤን መስጠት ስለፈለግኩ ነው። ምክንያቱም እኔም አረብ ሀገር ነው ያለሁበት፣ ሁላችንም አረብ ሀገር ነው ያለን። ግን እድሜያችንና ለእናት ለቤተሰቦቻችን የምንረዳው በአግባቡ መሆን አለበት እንጂ ግዴታ ራስሽን ጥለሽ ወይም ራስሽን እድሜሽን አሳልፈሽ ና በኋላ ልጅ ብዙ ሀብት ንብረት አጠራቅመሽ ና ልጅ ሲባል ልጅ አይገኝም። ስለዚህ ሁሉንም በአግባቡ ተጠቀሙበት። አሁን እሙ ሰኪና አይቀርም። ምናልባት ባይኖራትም እንኳን አይቀርም። አሁን በቆንጆ ቤት እናት አባቶቿን እንደምታስተዳድርና እናት አባቶቻቸውን ሀቅና ምርቃን እንደምታገኝ ባለሙሉ ተስፋ ነኝ። ሁላችሁም comment የጻፋችሁ ልታፍሩ ይገባል። ምክንያቱም አይባልም፣ ጥሩ ነገር ተመኙ። ድህነት ሰርተሽ ትለወጫለሽ፣ ከተሰራ ይለወጣል። ይሄ ቀላል ነገር ነው እና እናንተ ማየት የምትፈልጉ የላይ ውበት ነው። ስለዚህ የላይ ውበት ምንም ጥቅም የለውም። ውስጥሽ ይመር፣ ውስጥ ሙሉ አካል ይኖራችሁ፣ ጤነኛ ሁኑ እንጂ የተአየው ሁሉ አይቀርም፣ ይደረጋል፣ ይዘገያል እንጂ አሁን ቤት እኮ ነገ በቀላል ነገር የሚሰራ ነው። ስለዚህ እኔ በምንም ነገር ብታምኑ በብልቅልቅ ነገር አላምንበትም። ስለዚህ እኔ ሙሉ ጤናዬን ነው የምመኘው እንጂ የከሌ ቤት እንደዚህ አምሯል፣ የከሌ ቤት እንደዚህ ከሰራው፣ አዎ የዛን ሰው ቤት መስራት እችላለሁ። ሙሉ አካል ሲኖረኝ ነው። ሙሉ አካል ከሌለሽ ብትመኙም የዛን ቤት ሰው መስራት አትችሉም። ስለዚህ የምንሰጣቸውን comment ኦች እያወቅነ ብንሰጥ እላለሁኝ። ዛሬ የነበረኝ ቪዲዮ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ።